የኢትዮጵያ ኮሚኒኬሽን ባለስልጣን ሁለት ብሔራዊ የቴሌኮም አገልግሎት ፈቃዶችን ለመስጠት የጨረታ ማወዳደሪያ ሀሳብ መጠየቂያ ሰነድ ማውጣቱን ይፋ አደረገ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት መግለጫ ውድድሩ ፍትሐዊ እንዲሆን የሚያስችለውን ሂደት ተገባዶ የቴሌኮሙኒኬሽን አገልግሎት ፈቃዶችን ለመስጠት የጨረታ መወዳደሪያ ሀሳብ የመጠየቂያ ሰነድ መውጣቱንም ገልጸዋል። በዚህ ጉዳይ ላይ የሰጡትን መግለጫ የተከታተለው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ሀብታሙ፣ እንደምን ዋልክ?
እንደምን ዋልክ ምስክር።
እስቲ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በመግለጫቸው ያነሱትን ዋና ዋና ሀሳቦች ብታደርሰን።
መልካም፣ እንግዲህ መግለጫው የተሰጠው በጋራ ነው። በኢትዮጵያ ቴሌኮሙኒኬሽን ባለስልጣንና የኢትዮጵያ ኮሚኒኬሽንስ አውቶሪቲ እና የገንዘብ ሚኒስቴር ናቸው በጋራ መግለጫውን የሰጡት። እንግዲህ እንደምታውቀው ምስክር፣ ባለፉት በተለይ ከለውጡ በኋላ በሀገር በቀል የኢኮኖሚ ሪፎርም ወይም ደግሞ ማሻሻያ እየተደረገ ነው የሚገኘው። የዚህ አካል የሆነው ደግሞ የቴሌኮም ዘርፉን በተለይ የግል ተቋማትን እንዲሳተፉበት ማድረግ ዋናው ተደርጎ ይጠቀሳል። ለዚህ እንግዲህ የተለያዩ ሂደቶች ሲሄዱ ነበር እስካሁን በነበረው ሂደት ማለት ነው። በተለይም ደግሞ የዓለም አቀፍ ተቋማትን የመጋበዝ፣ ለዚያ የሚሆነውን ደግሞ ቅድመ ዝግጅት የማጠናቀቅ ስራ ነበር ሲከናወን የነበረው። በዚህም እንግዲህ በርካታ ዓለም አቀፍ ኩባንያዎች በኢትዮጵያ የቴሌኮም ዘርፍ ላይ ተሰማርተው ለመስራት ፍላጎታቸው እንዳሳዩም እንግዲህ ከዚህ ቀደም ሲነገር ቆይቷል። አሁን ይፋ የሆነው ነገር ምንድን ነው? በኢትዮጵያ የኮሚኒኬሽን ባለስልጣን እንግዲህ ነው ይፋ ያደረገው ሁለት ብሔራዊ የቴሌኮሙኒኬሽን አገልግሎት ፈቃድን ለመስጠት የጨረታ መወዳደሪያ ሀሳብ ወይም ሰነድን ነው ይፋ ያደረገው። ሰነዱም ታትሞ በዓለም አቀፍ መልኩ ዓለም አቀፍ በሆኑ ሁኔታዎች ተደራሽ እንዲሆን ይደረጋል ነው የተባለው። እንግዲህ ዶክተር ኢዮብ በዋናነት በዚህ መግለጫ ላይ የጠቀሱት ሀሳብ ምንድን ነው? ዘርፉን ክፍት ለማድረግ፣ ዘርፉን ተወዳዳሪ ሆኖ ኢኮኖሚውም እንዲደግፍ ለማድረግ የግድ ይሄ አስፈላጊ ነበር የነበረው። ነገር ግን ሂደቱ በአጠቃላይ ፍትሐዊ መሆን አለበት። ከዛ ውጭ ደግሞ በእኩልነት ሁሉም መሳተፍ የሚፈልጉ ተቋማት ለመሳተፍ እንዲችሉ አስቻይ ሁኔታዎችን መፍጠር ያስፈልግ ነበረ። በዚህም መሰረት እንግዲህ ዓለም አቀፍ ጨረታው የዛ አካል የሆነው የመወዳደሪያ ሀሳባቸውን መጠየቂያ ሰነድ ወጥቷል ሲሉ ነው በመግለጫቸው የጠቀሱት። ይህን በተመለከተ የተናገሩትን ተከታትለን እንመለስ።
ቴሌኮም ዘርፉን ለውድድር መክፈት የሚለው የስራ ክፍል የተጠናቀቀ መሆኑና በዚህም ሁለት አዳዲስ የቴሌኮም ተዋናዮችን ወደ ገበያው ለመጋበዝ የጨረታ ማወዳደሪያ መጠየቂያ ሰነድ የምንለውን request for proposal ያሳተምን መሆኑን፣ ያወጣን መሆኑን ለመግለጽ ነው። በጣም አወዳዳሪ የሆነ፣ ግልጽነት ያለበት ሂደት ነው የምንከተለው። እስካሁን ስራውን እንደመራ ነው በጣም በከፍተኛ ዲሲፕሊን የኢትዮጵያ ሕዝብ ሀብት የሆነው የቴሌኮምን ድርሻ ማዘዋወርም ይሁን በተለይ ዛሬ የምንነጋገረው የ spectrum license በመስጠት፣ ይሄ spectrum የምንለው በጣም ትልቅ ሀብት ነው። ይህንን ሀብት ምን ያክል ዋጋ ሊያወጣ ይችላል የሚለውን ጊዜ ወስደን በአግባቡ አስጠንተናል። ከዚህ በፊት ክቡር ጠቅላይ ሚኒስትሩም ደጋግመው እንዳነሱት triangulate ከተለያዩ መረጃዎች በተለያዩ ቡድኖች እንዲጠና ተደርጎ እንዳንሳሳት በዚህ የ license ሂደት ውስጥ ሊገኝ የሚችለው ዋጋ ላይ በቂ ግምት አለን። ስለዚህ በዛ መልኩ የሕዝብ ሀብት በአግባቡ ስራ ላይ እንዲውል ለማድረግ እንዲቻል በከፍተኛ ሁኔታ የሚመራ ስራ ነው የሚሆነው።
እንግዲህ ዶክተር ኢዮብ በመግለጫቸው ምንድን ነው በዋናነት ያነሱት? ይህንን መስፈርት ለማዘጋጀት በጨረታው ላይ ለመሳተፍ ያላቸውን ፍላጎት መጠየቂያ ሰነዱ ሲዘጋጅ ከፍተኛ ጥንቃቄ ተደርጓል። በተለይም ደግሞ በሀገር ውስጥ የሚኖራቸውን አጠቃላይ እንቅስቃሴ፣ አጠቃላይ ደግሞ ያላቸውን አቅም፣ የፋይናንስና የቴክኒክ አቅማቸውን ጭምር ከግምት ውስጥ ያስገባ እንደሆነ ነው የጠቀሱት። ከዚያ በተጨማሪ ደግሞ ኢትዮጵያ ለዓለም አቀፍና ለቀጠና ኢንቨስትመንት ክፍት እያደረገች መምጣቷን፣ በሂደትም ደግሞ ለሀገር ውስጥ ብቻ ሳይሆን ለአፍሪካም ጭምር ከፍተኛ ጥቅም ያለው ነገር እንደሆነ ነው እሳቸው በመግለጫቸው ያነሱት። እንግዲህ ይህ የጨረታ ሰነድ ወይም ደግሞ የጨረታ መወዳደሪያ ሀሳብ መጠየቂያ ሰነድ በዓለም አቀፍም ጭምር ይፋ ሆኗል ነው የተባለው። ከዚያ ውጪ ሚያዝያ ወር በ2013 ማለት ነው፣ እስከ ሚያዝያ ወር 2013 ድረስ እነዚህ ሁለት ተቋማት ይህን ሁሉ ሂደት ከጨረሱ በኋላ ፈቃድ ይሰጣቸዋል ተብሎ ነው የሚጠበቀው። አጠቃላይ ሂደቱን ግን እሳቸው አንድ ያነሱት ነጥብ አለ። በተለይ ለ3 ወራት የሚቆይ እንደመሆኑ መጠን ሁሉም ዓለም አቀፍ ተቋማት አሁን በኤዥያ፣ በአፍሪካም ጭምር ያሉ፣ በሌሎችም በምዕራብ ሀገራትም ያሉ ትልቅ ዓለም አቀፍ ኩባንያዎች ፍላጎት አሳይተዋልና እነሱ መወዳደር የሚችሉበት እንደሆነ ነው ያነሱት። የተሰጠው ደግሞ 90 ቀናት ነው። በእነዚህ ጊዜያት ውስጥ ያጠናቃሉ ተብሎ ነው የሚጠበቀው። ይህን በተመለከተም የተናገሩት ተከታትለን እንመለስ።
ዛሬ የወጣው የጨረታ ማወዳደሪያ መጠየቂያ ሰነድ ለ3 ወር ክፍት ሆኖ ይቆያል። እንደምታውቁት ከ11 ትልልቅ የዓለም ኩባንያዎች በዚህ ሂደት ለመካፈል ባለፈው መጠየቂያ ሰነድ፣ ፍላጎት መጠየቂያ ሰነድ ባወጣን ጊዜ የተመዘገቡ አሉ። ነገር ግን ለእነዚህ ብቻ ሳይሆን ሌሎችም ያኔ ያልተመዘገቡ አሁንም በኢትዮጵያ ገበያ ውስጥ መካፈል የሚፈልጉንም ካሉ እነሱም ጭምር ክፍት የሚሆን ነው የሚሆነው። በዓለም ላይ ያለ ማንኛውም ተዋናይ በዚህ ሂደት ሊካፈል ይችላል። እንግዲህ በዚህ የ3 ወር ጊዜ ውስጥ ላወጣ ነው ለዚህ ሰነድ ምላሽ ያቀርባሉ ማለት ነው። ከዛ በኋላ መንግስት ባቋቋመው የውሳኔ ሂደት ጨረታው በአግባቡ ተገምግመው አሸናፊ የሆኑ ሁለት ኩባንያዎች ኢትዮጵያ ውስጥ ከኢትዮ ቴሌኮም ጎን ለጎን ገበያ ውስጥ እንዲሳተፉ የኢትዮጵያ የኮሚኒኬሽን ባለስልጣን በኩል ፈቃድ ይሰጣቸዋል ማለት ነው።
እንግዲህ ያው በግንቦት ወር 2012 በወጣው የፍላጎት መጠየቂያ መሰረት ከ11 በላይ ኩባንያዎች፣ 11 ኩባንያዎች ፍላጎታቸውን አሳይተዋል። እነሱ ብቻ ሳይሆኑ ሌሎችም ተጨማሪ ኩባንያዎች ይሳተፋሉ ተብሎ ነው የሚጠበቀው። የመግለጫው ዋና ዋና ነጥቦች ይህን ይመስላሉ። ምስክር።
ባልደረባችን ሀብታሙ ተክለስላሴ መግለጫውን ተከታትለህ ስላደረስከን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።